ሰላም፣ እንዴት አላችሁ? ይሉ እያያ ነኝ። ዛሬ በድጋሚ ተመልሻለሁኝ። ስመለስ እናንተ በተደጋጋሚው ትንሽ አነስ ያለ ወይም ደግሞ የሚቀንስ አፓርትመንቶቹን ፈልገህ አሳየን ባላችሁኝ መሰረት አሁን በጣም በተመጣጣኝ ዋጋ የሚሸጡ አፓርትመንቶችን ኢቲ ቪሌጅ ጋር ይዤላችሁ መጥቻለሁኝ። So አብራችሁኝ ከቆያችሁ በደንብ የማሳያችሁ የማስመለከታችሁ ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በአክብሮት እጠይቃለሁኝ። 10K እየገባን ነው። So እባካችሁ ደገፍ አድርጉኝ፣ እንተጋገዝ። So እኔንም በደንብ አበረታቱኝ ማለት እፈልጋለሁኝ። So ወደ ቤቱ ስመለስ ቤቶቹ በጣም ሰፋፊ ናቸው። እንደምታያቸው በጣም ሰፊ ሳሎን ያላቸው፣ በትንሹ ለማየት ያክል ይህንን ይመስላል። ይሄ ባለ ሶስት መኝታ ነው። በደንብ በኋላ ተመልሼ በደንብ አሳያችኋለሁ። ባለ ሁለት መኝታው ደግሞ ይህንን ይመስላል። ሳሎኑ still ሰፊ ነው፣ በጣም ሰፊ ነው። በጣም ደስ የሚል የፀሐይ ብርሃን natural light የሚገባበት በጣም ቆንጆ ቆንጆ ceiling ኣቸው ከፍ ያለ አፓርትመንቶችን ነው ይዤላችሁ የመጣሁት። So ከኔ ጋር ከቆያችሁ በደንብ በደንብ ይህም ማስመለከታችሁ ነው የሚሆነው። እዚህ block ላይ ወይም ደግሞ እዚህ አፓርትመንት ላይ የተወሰኑ ቤቶች ናቸው የሚቀሩን። So ለመግዛት ፍላጎት ሀሳብ ካላችሁ በደንብ ቀድማችሁ መደወል ይጠበቅባችኋል። የተወሰኑ ቤቶች ናቸው የሚኖሩን። እንደ አጠቃላይ ይህ ፊት ለፊት የምታዩት ኢቲ ቪሌጅ ነው። ኢትዮጵያ አየር መንገድ ለደንበኞቹ ሰርቶ ያስረከበው ወይም ደግሞ አሁን እየኖሩበት ያለ ትልቅ compound ነው። በጣም ሰፊ ነው። አሁን ላይ ካልተሳሳትኩኝ ወደ 2011 ቤቶች አካባቢ ናቸው የሚኖሩት። So እሱንም በደንብ በጎን ለጎን አሳያችኋለሁ። አሁን ግን ይዤላችሁ የመጣሁት አፓርትመንት ይህ ነው። ከፊት ለፊት የምታዩት ኢቲ ቪሌጅ በራፍ ጋር ነው የሚኖረው፣ ጎን ላይ ማለት ነው። So ይህንን ይመስላል። Location ኑ እንዳልኳችሁ ኢትዮጵያ አየር መንገድ ግቢ ጎን ላይ ነው የሚኖረው። ኢትዮጵያ አየር መንገድ ማለት በጎን ያሳየኋችሁ ነው። ብሎካችን አሁን ዛሬ ላስተዋውቅላችሁ ይዤላችሁ የመጣሁት ብሎክ ይሄ ብሎክ ነው። ይህ ብሎክ የሚሸጥበት ዋጋ ደግሞ በጣም በጣም በተመጣጣኝ ዋጋ በካሬ 74 ሺህ ብር ነው እየተሸጠ ያለው። So በደንብ ለእናንተ ይሆናልና ይጠቅማችኋል ብዬ ስላሰብኩኝ ነው ይሄንን ይዤላችሁ የመጣሁት። ኢትዮጵያ አየር መንገድ ይህ ፊት ለፊት የምታዩት ነው። የኛ ብሎክ አሁን ወይም ደግሞ ዛሬ ማስተዋወቃችሁ ይዤላችሁ የመጣሁት ደግሞ ይህ በካሬ 74 ሺህ፣ ቅድመ ክፍያ ከ1.5 ሚሊዮን አካባቢ ጀምሮ የምታገኙበት አፓርትመንት ነው። ስለዚህ መግቢያው ላይ ይሄንን ይመስላል። So ground ላይ basement አለው። Basement ላይ በደንብ አሳያችኋለሁ። ወደ በኋላ ላይ በደንብ አሳያችኋለሁ። Parking፣ reserved የሆነ parking ለእያንዳንዱ ቤት አለው። ይህ አሁን ፊት ለፊት የምታዩት ground ላይ እንደገባችሁ የምታገኙት ለአፓርትመንቱ access ሊያደርግ የሚችሉ ሱቆች፣ ሌሎች ነገሮች ነው ሊሆን የሚችለው። እነዚህ ፊት ለፊት የምታዩት ደግሞ እንደ አጋጣሚ ልቀርጽ በገባሁበት ወይም ደግሞ እየቀረጽኩ በነበርኩበት ሰዓት የገቡ ናቸው። ለሊፍቱ accessory ዎች ናቸው፣ ማለት accessory የሚገጠሙ ናቸው። እነዚህ የሊፍቱ አጠቃላይ part ኦች ናቸው። So በቅርብ ሊፍቱም ተገጥሞ ወደ እናንተ የሚደርስ ነው የሚሆነው። So እነዚህ አጠቃላይ የምታያቸው box ኦቹ የሊፍት አጠቃላይ የሚገጠሙ part ኦች ናቸው። So ሊፍቱም በቅርቡ already set ይደረጋል የሚል ነገር ነው የተነገረኝ። So ይህንን ይመስላል። ወደ ቤቶቹ ስንገባ በ floor ሶስት ቤቶች ናቸው ያሉት። G+7 ነው። ስለዚህ 21 አካባቢ ቤቶች ናቸው የሚኖሩት። ስለዚህ አንዱን ባለ ሶስት መኝታ ገብቼ ላሳያችሁ። ከዛ በተመሳሳይ ሌሎችንም እየገቡ አሳያችኋለሁ። So ስትገቡ ይሄንን የሚመስል ነገር ነው ያለው። በጣም ሰፊ ነው። Like ፈረስ የሚያስጋልብ ሳሎን ማለት ይሄ ነው። ያለ ማካበድ ማለት በጣም ሰፊ ነው እንደምታዩት፣ በጣም ሰፊ ማለት ነው። ስለዚህ እዚህ ጋር እንደምታዩት ሰፊ ነው። ይሄ ቀጣይ ፊት ለፊት የምታዩት dining ኡ ነው። Dining ኡ so የራሱን የቻለ ትንሽ ከ living ኡ ትንሽ ነጠል ያለ ነው። So ከ kitchen ኑ ፊት ለፊት ነው። ይች በራፍ ፊት ለፊት የምታዩት ከ kitchen የምትመጣ kitchen ናት። ማን ነው በራፍ ናት። Kitchen ኑም closed ነው። So በጣም ቆንጆ ነው። So ከ dining ም የሚኖረው እይታ balcony ይኖረዋል። ከ living ም በተመሳሳይ natural light የምታገኙበት ፊት ለፊት mirror መስታወት አለ ማለት ነው። So ፊት ለፊት ይች የምታዩት closed የሆነ kitchen ማለት ነው። እዚህ ጋር closed የሆነ kitchen ይኖራችኋል። So ከ kitchen access የምታደርጉት ፊት ለፊት ደግሞ dining ማለት ነው። ከዛ ውጭ ሌላ ሁለተኛ በራፍ አለው kitchen ኑ። ቀጥታ እንደገባችሁት ከ ዋናው main እንደገባችሁ በስተግራ በኩል እንደዚህ kitchen ኑን access ማድረግ ትችላላችሁ። ከዛ ውጭ ደግሞ በ dining ኡ በኩልም በተመሳሳይ access ማድረግ ትችላላችሁ። So ብዙ ሰው closed የሆነ kitchen ስለሚፈልግ ይኸው ለአበሻ ሀገርም እንደዚህ አይነት ነገር ስለሆነ የሚመከረው so ይሄንን ይመስላል። ከ living ም ከ dining ም የሚገርም እይታ ነው ያለው። Light ብርሃን በደንብ ይገባል። ይህ እንደምታዩት ማለት ነው በጣም ሰፊ ነው። So ሳሎኑንና kitchen ኑን ይህን ያክል ካሳየኋችሁ ወደ ሌሎች bedroom ኦች ስንገባ bedroom ኦቹ ይሄንን ይመስላሉ። በነገራችን ላይ ከታች ላይ ገና ሴራሚክ ምናምን ነገር ወይም ደግሞ ፓርኬ ምናምን ገና አልተነጠፈም። So ምንድን ነው የሚሆነው? በሁለት አይነት ሽያጭ ነው የሚሆነው። አንደኛ በከፊል finishing የምትፈልጉ ከሆነ ከታች ላይ ያለው ልስን ተለስኖ ይሰጣችኋል ማለት ነው። So በ full finishing የምትፈልጉ ከሆነ ደግሞ ሙሉ በሙሉ አልቆ kitchen cabinet፣ ቁምሳጥን፣ የባኞ ቤት እቃዎች፣ lighting system ኡን ጨምሮ ሙሉ በሙሉ አጠናቃችሁ መቀበልም ትችላላችሁ። Optional ነው። እንደፈለጋችሁ እንደ taste ኣችሁ እንደ ፍላጎታችሁም ደግሞ መጨረስም ትችላላችሁ። So በሁለቱም ምርጫችሁ እንደተጠበቀ ነው የሚሆነው። So እዚህ ላይ ምንድን ነው የሚኖረው? እያያችሁ ከሆነ ሶስት መኝታዎች ይኖራሉ። ከዛ ውጭ ሁለት bathroom ይኖራል። አንድ የሰራተኛ ክፍል ይኖራል። ከዛ ውጭ ደግሞ common ለእንግዶቻችሁ ደግሞ የእጅ መታጠቢያና በተመሳሳይ bathroom ይኖራል ማለት ነው። ስለዚህ እዚህ ባለ ሶስት መኝታ ማለት 170 ካሬ ነው። ባለ ሶስት መኝታ ነው። ተጨማሪ እንዳልኳችሁ እንደዚህ አይነት ነገሮች አሉ። ሙሉ ዋጋውን በተመለከተ ደግሞ 170 ካሬ ባለ ሶስት መኝታው ማለት ነው 12 ሚሊዮን 500 ሺህ ብር አካባቢ ይመጣል። በካሬ 74 ሺህ ነው አሁን እየተሸጠ ያለው። So እንደ ምርጫችሁ ማለት ነው። በከፊል finishing ም በ full finishing ም እንደነገርኳችሁ። So ይሄንን ይመስላል። ሁሉንም class ኦችን እየገባሁ አሳያችኋለሁኝ። So ይህ ባለ ሶስት መኝታ ይሄን ያክል ካሳየኋችሁ ወደ ሌሎች ክፍሎች ወይ ደግሞ ወደ ሌሎች ሁለት እና ሶስት መኝታ ደግሞ ማለትም ሌላኛው ባለ ሶስት መኝታ 162 ካሬ ይኖረናል። ሌላ ደግሞ አማራጭ ደግሞ 134 ካሬ ደግሞ ባለ ሁለት መኝታ ይኖረናል። ስለዚህ ሁለቱንም እየገባው ላሳያችሁ። ግን ይህ ባለ ሶስት መኝታ ግን ስፋቱን እንግዲህ ከተመለከታችሁት በጣም ሰፊ ነው። በአካል ስታዩት በጣም ሰፊ ነው። ምናልባት እዚህ ጋር በደንብ ካልታያችሁ ብዬ ነው። ከዚህ ውጭ ደግሞ ይህንን ባለ ሶስት መኝታ ካሳያችሁ ሌላ አሁን እዚህ ጋር ባለ ሁለት መኝታ ላሳያችሁ። ይሄ ባለ ሁለት መኝታ ነው። 134 ካሬ ነው። 134 ካሬ በጣም ሰፊ ነው እንደምታዩት። ቤት ደግሞ በደንብ ሲያልቅ ነው አሁን ሴራሚኩ፣ kitchen cabinet፣ ቤት ወይም ደግሞ like ይሄ finishing ኡ ሙሉ በሙሉ ሲያልቅ የቤት ስፋቱ ጥበቱ በደንብ ይታያል እና እዚህ ጋርም የሚታያችሁ ከሆነ ሰፊ ነው። ቆንጆ አይነት ስፋት ነው ያለው። Lighting system ኡም ማን ነው natural light ም በደንብ ነው የሚገባው። ፊት ለፊት እንደምታዩት ሰፋ ያለ መስታወት አለው። So በሱ natural light በደንብ ነው ወደ ውስጥ የሚገባው። እነዚህ bedroom ኦች ናቸው በግራና በቀኝ ሁሉንም ተመልሼ በደንብ እየገባሁ አሳያችኋለሁ። ቀጥታ የምንሄደው ግን ሌላ እዚህ ጋር master bedroom ነው። ይሄ master bedroom የራሱ bathroom አለው፣ balcony አለው። Balcony በጣም ቆንጆ እይታ ነው ያለው። ወጥቼ አሳያችኋለሁ። ይሄኛው የ bedroom ኡ bathroom ነው። So የ master bedroom ኡ የራሱ bathroom አለው ማለት ነው። ስለዚህ ከዚህ ከ master bedroom ደግሞ በጣም ቆንጆ እይታ ነው ያለው። እሱንም ወጥቼ ላሳያችሁ፣ ትወዱታላችሁ። ከዛ ውጭ ግን ይሄ ባለ ሁለት መኝታ 134 ካሬ አጠቃላይ ዋጋው ወደ 10 ሚሊዮን አካባቢ ነው የሚመጣው። የዚህን 15% ቅድመ ክፍያ ማለትም ወደ 1.5 አካባቢ ከፍላችሁ ቤቱን ተረክባችሁ እየኖራችሁ በሚቀጥሉት በየ4 ወር term ኡ ሌላ የቀሩትን በአምስት ዙር ውስጥ ከፍላችሁ መጨረስ ይጠበቅባችኋል ማለት ነው። ማለትም advance payment ኡን ጨምሮ ማለት ነው። እና balcony ላይ ወጣችሁ ያያችሁት በነገራችን ላይ የኢቲ ቪሌጅ አይነት እይታ ነው ያለው። ወደዛ ነው face የሚያደርገው። ሌላኛው ባለ ሶስት መኝታ በተለይ ፊት ለፊት ነው። ቆይ ገብቼ አሳያችኋለሁ። So እነዚህ ሌላ ተጨማሪ መኝታ ቤቶች ናቸው። ተጨማሪ መኝታ ቤቶች ናቸው። እዚህ ጋር የሰራተኛ ክፍል አለ። ሁለት መኝታ አሳይቻችኋለሁኝ። የሰራተኛ መኝታ አሳያችሁ። የሚቀረን የ kitchen ኑን ነው። Closed የሆነ kitchen ነው ያለው። ደስ የሚለው ነገር እዚህ አፓርትመንት ላይ ሁሉም Kitchen ኖች closed ናቸው እና እሱ በጣም ጥሩ ነገር ነው። እዚህ ጋር ደግሞ laundry እና ማን ነው common bathroom እና like washing ምናምን ነገር፣ hand washing ምናምን እዚህ ጋር መጠቀም ትችላላችሁ ለእንግዶቻችሁ ማለት ነው። So ይህ ባለ ሁለት መኝታ ያሳየኋችሁ 134 ካሬ ይህንን ይመስላል። ተጨማሪ ሌላ ባለ ሶስት መኝታ ላሳያችሁ። ባለ ሶስት መኝታ 162 ካሬ የመጨረሻ ሌላኛው type ደግሞ ባለ ሶስት መኝታ እዚህ ጋር ገብቼ ላሳያችሁ። ይህ ፊት ለፊት ወደ sun፣ ወደ ጧት ፀሐይ ነው face የሚያደርገው። So ገብቼ ላሳያችሁ። ቀጥታ እንደገባችሁ በስተግራ በኩል ሳሎን፣ በስተቀኝ በኩል ደግሞ bedroom ኦችና ሌሎች ነገሮች ናቸው access የምታደርጓቸው። So ይህ ባለ ሶስት መኝታ 162 ካሬ ይሄንን ይመስላል። በጣም ቆንጆ ነው። ደስ የሚል እይታ ነው ያለው። Balcony ላይ በነገራችን ላይ ጥሩ አይነት እይታ ነው ያላት። ጠባብ balcony ያላት። So እሱንም ወጥቼ ላሳያችሁ። ይህንን ይመስላል። ይሄ ፊት ለፊት የምታዩት ኢቲ ቪሌጅ ነው። So በጣም ሰፊ ነው። ቅድም እንደነገርኳችሁ ወደ 2011 ቤቶች አካባቢ ካልተሳሳትኩኝ በ2000 በፈረንጆች በ2012 ነው already የተረከቡት ለእያንዳንዱ። እና ኢትዮጵያ አየር መንገድ በጣም ሰፊ ነው። አሁንም በነገራችን ላይ ፊት ለፊት በጣም ሰፊ ፕሮጀክት እየሰሩ ነው ያለው። ከዚህ ከምታዩት ፊት ለፊት ማለት ነው ወደ 5000 ቤቶችን እየገነቡ ነው የሚገኘው። Already construction ኑ ተጀምሯል። በሰንሻይን ኮንስትራክሽን ነው እየሰራ ያለው። So ሰንሻይን ኮንስትራክሽን 5000 ቤቶችን በቅርብ ጊዜ ያስረክባል። ከዚህ ከምታዩት compound አብሮ ተያያዥ የሆነ ቤቶች ማለት ነው እና በጣም ሰፊ ነው። እዚህ አካባቢ ያለው ድባብ በጣም ቆንጆ ነው የሚሆነው። So ምናልባት ይህንን ቤት የምትገዙት ከሆነ ነገ ከነገ በኋላ ጥሩ አይነት futurity አለው ማለት ይቻላል። So አሁን የምንሄደው ደግሞ ወደ master bedroom ነው። Master bedroom ኡ ልክ ስትገቡ በስተግራ በስተቀኝ በኩል ማለት ነው ልክ ይሄ ይመስላል። ጥሩ አይነት እይታ ነው ያለው። Natural light አለው። So bathroom ፊት ለፊት አለው። ይሄንን ይመስላል። Bathroom ትንሽ ገባ ብዬ ላሳያችሁ። So ሙሉ በሙሉ ሲያልቅ በጣም ቆንጆ ይሆናል። So አሁን ያለበት ሁኔታ ግን ይሄንን ይመስላል። ከዛ ውጭ ሌሎች የዚህ bedroom ሌሎች ተጨማሪ bedroom ኦችንና kitchen ኑን አሳያችኋለሁ ማለት ነው። ስለዚህ ከዚህ ወጠን ወደ ሌሎች bedroom ኦች ላሳያችሁ። በጣም ደስ የሚል ለቀቅ ያለ ነው። Ceiling ኡ ከፍ ያለ ነው። እዚህ ቤቶች ላይ እዚህ ስላላለቀ እንጂ በጣም ቆንጆ ነው። By the way እኔ የወደድኩት በጣም ነው የወደድኩት። በጣም ቆንጆ ነው። ምክንያቱም ትንሽ ስላላለቀ ነው አሁን አይናችሁ ላይ እንትን ያላደረገው እንጂ ሰፋፊ ናቸው። Ceiling ኡ ከፍ ያለ ነው። በጣም ቆንጆ ነው እና ከውጭም ከውስጥም በጣም አሪፍ ነው እያንዳንዱ ነገር። ስለዚህ ይህንን ይመስላል። Bedroom ኦች አሁን ያሳየኋችሁ ናቸው። ከዛ ውጭ kitchen ምናምን ደግሞ የምታገኙት ትንሽ ወጣ ብላችሁ መግቢያዬ ጋር በስተቀኝ በኩል በነበረው ነው። እነዚህ common bathroom ናቸው። So ለሁለቱ bedroom common ይሄንን ትጠቀማላችሁ ማለት ነው። በስተግራና በቀኝ ከወጣሁበት ሁለት bedroom ነበር። አሁን እዚህ ጋር በግራ በኩል አንድ bedroom አለ። ይሄ እዚህ ጋር ሳሎን አለ ማለት ነው። የቀረን ምንድነው? Kitchen ማለት ነው። Kitchen እና የሰራተኛ ክፍል፣ kitchen እና የሰራተኛ ክፍል ይኸው በጣም ከወጣሁኝ በኋላ፣ already ከወጣሁኝ በኋላ በስተቀኝ በኩል ከዋናው bedroom እንደገባሁኝ main gate ኡን ገብቼ በቀኝ በኩል ይሄንን አገኛለሁ ማለት ነው። ስለዚህ እዚህ ጋር kitchen፣ closed የሆነ kitchen ይኸው እንደምታዩት በጣም ቆንጆ ነው። Closed የሆነ kitchen እዚህ ጋር ታገኛላችሁ ማለት ነው። ፊት ለፊት hand washing እዚህ ጋር ይኖራል ማለት ነው። ከዛ ውጭ ደግሞ በስተግራ በኩል ደግሞ እዚች ጋር የሰራተኛ ክፍል ይኖራል ማለት ነው። So ይሄንን አጠቃላይ ባለ 3 መኝታ 162 ካሬ 12 ሚሊዮን አካባቢ ይመጣል ሙሉ ክፍያው። የዚህን 10% ከፍላችሁ ቀሪውን በ progress ወይም ደግሞ በሚቀጥሉት ጊዜያት መክፈል ትችላላችሁ ማለት ነው። So እንደ አጠቃላይ ይህንን አፓርትመንት ይዤላችሁ የመጣሁት በጣም በቅናሽ የሚሸጥ፣ በጣም ቆንጆ ይዞታ ላይ ያለ፣ በጣም ቆንጆ ሂደት ላይ ያለ አፓርትመንት ስለሆነ ምናልባት ይጠቅማችኋል ብዬ ስላሰብኩኝ ነው ይህንን መረጃ ይዤላችሁ የመጣሁት። So በካሬ 74,000 ከባለ ሁለት መኝታ 134 ካሬ ጀምሮ እስከ ባለ 3 መኝታ 170 ካሬ ድረስ የመግዛት ሀሳብ ፍላጎት ካላችሁ ደውሉልኝ። በ0946 240037 ደውሉልኝ። በቀና ልቦና information የምሰጣችሁ ይሆናል። መረጃውን በደንብ የማቀብላችሁ ነው የሚሆነው። ከዛ ውጭ እንትኑን አላሳየኋችሁም። እሱን ላሳያችሁ። እዚህ ጋር parking ነው። So basement ውስጥ ነው። ቀጥታ እንደመጣችሁ እንደዚህ ነው የምትገቡት። So ከገባችሁ በኋላ ለ21 መኪና reserved ለእያንዳንዱ ቦታ የራሳችሁ የሆነ ይሰጣችኋል ማለት ነው። ስለዚህ እዚህ ጋር electrical መኪና ካላችሁ ሌሎች ነገሮችንም access ማድረግ የምትችሉበት ሰፊ parking አለ። So ይሄንንም በተመለከተ የእናንተ አንድ reserved የሆነ ቦታ ይሰጣችኋል ማለት ነው። ከዛ ውጭ እንግዲህ ይህንን አፓርትመንት ዛሬ እንደዚህ አሳየኋችሁ። በቀጣይ በጣም ቆንጆና ለእናንተ ይሆናል ያመቻል ብዬ የማስባቸውን ስለ ቤትና ቤት ነክ መረጃዎችን በየጊዜው ወደ እናንተ ይዤላችሁ እመጣለሁኝ። ነገር ግን subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ 10K እየገባሁኝ ነው። 10K እንድገባ እባካችሁ ተባበሩኝ። በደንብ በደንብ እኔም ወደ እናንተ እመጣለሁ። ለዛሬው እንደዚህ ነበርኩኝ። ሰላም።